ሰላም ጤና ስጥልን። ውድና የተከበራችሁ የዘነቡ ኦላና ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አለው እግዚአብሔር የተመሰገነ ይሁን። እኔ ጋር የበዛው ሰላም እናንተ ጋር የሚብዛ፣ አገራችን ፍቅር፣ አንድነትን፣ ሰላሙን፣ መተሳሰብንና መተዛዘንን ያወርድልን። ሀገራችን ሰላም ያደርግልን። እኛም በሰው ሀገር ያለነው በሰላም ወደ ሀገራችን ይመልሰን እላለሁኝ። እንዲሁም ደግሞ ሀገር ውስጥ ያሉትንም ሰላምን፣ ፍቅርን፣ አንድነትን ያድልልን። ዛሬ እንግዲህ የመጣሁበትን ያው እናንተ የሚገባችኋል ብዬ ነው። በማማ ጨቤ መሀል ነው ለአብርሽ የምሰጣቸው መልስ ነው። እኔ እዚህ ጋር የምሰጣቸውን መልስ እኔ ልቃወም አልችልም፣ መቃወምም አልችልም። ለምን በሉኝ። እዚህ ጋር ማለት ያለብን እኛ ምን መሰላችሁ፣ እናታችን ሚዲያ ላይ ወጥታ እንትን ማለት የለባትም። እናታችንን መጠቀም የለብንም። የሚዲያ አሁን እውነት ለእሷ ለእናቷ ሚዲያ ከፍታላታለች። It's okay። እናትየው ያንን እንትን በእነሱ መንገድ መጠቀም ይችላሉ። ግን የራሴ ሚዲያ ላይ እናቴን የሚዲያ መጠቀሚያ ወይም ደግሞ ሚዲያ ላይ ወጥታ ልጅን መራገም ማለት ጥሩ አይደለም ማለት ነው። አንደኛ እማማ ጨቤ ያለችበትን መሀል ታውቃለች። ለምን እሷም እናት ልትሆን ነው እየተዘጋጀች ያለችው ማለት ነው አይደል እንዴ? እዚህ ጋር እናቷ ዛሬ ሌላ ሰውን ብትረግም በእሷ ላይ ደግሞ ሌላ ሰው ሊረግማት ይችላል፣ አይታወቅም። አትርገም፣ የረገመ የተረገመ ነው ይላል ማለት ነው። እኔ ምንም መቃወም አልችልም። ግን እዚህ ጋር እርጉዝ እናት እርጉዝ ልጅ ይዘው እናትየው ራሳቸው እርጉዝ ልጅ አጠገባቸው አስቀምጠው የሌላ ሰው ልጅ መራገም ማለት እግዚአብሔርም አይወደውም ማለት ነው። ጥሩ አይደለም። እንደገና እሱ ቢያጠፋ እግዚአብሔር ይቅር በልህ ወይም ደግሞ አላህ ይቅር በልህ ብለው ያንን ሰው እግዚአብሔር የስራችንን እንዲሰጠን ነው እንጂ እነሱ መለመን ያለባቸው እንደዚህ ሚዲያ ላይ ወጥተው እንደዚህ አድርግህ እንደዚህ አድርግልኝ ምናምን ነገር ማንኛውም ሰው ለልጁ ይቆራቆራል። ግን እዚህ ሚዲያ ላይ ወጥቶ እንደዚህ አይነት እውነቴን ነው የምላችሁ እርግምና ጥሩ አይደለም፣ by the way ማለት ነው። አሁን ምን ያውቃሉ? ልጃቸው እርጉዝ ናት አይደል እንዴ? ምን ያውቃሉ? መጨረሻዋን እንዲህ ያሳመርላት መጸለይ ነው እንጂ እናትየውም ቢሆኑ እዚህ ጋር ወጥቶ መራገማቸው ለእነሱ ፋይዳ ያለው አይመስለኝም። እማማ ጨቤ እህታችን ደግሞ ማለት ነው እንዲህ አይነት ነገር እርጉዝ ነሽ፣ ልጅ ይዘሻል፣ የምትሆኚውን ነገር አታውቂም፣ ሴት ልጅ ነሽ፣ ምን እንደሚደርስብሽ ሁላ ምንም የምታውቂው ነገር የለም ማለት ነው። መሳደብ ያለ ነው፣ መናገር ያለ ነው፣ ሁሉ ነገር ያለ ነው። ግን እናትሽ እንዲራገሙ ይዘሻቸው መጥተሽ ሚዲያ ላይ እንትን ባትያቸው ጥሩ ነው። ባታሰጫቸው፣ አፍ ባታስገቢያቸው እናትሽን ማለት ነው፣ ጥሩ አይደለም። እውነት እናትሽን በእድሜና በጤና ያኖርልሽ፣ ምንም ማለት አይደለም። እናትሽ ልጃቸው ስትነካባቸው አይወዱም። በእርግጥ ማንኛውም እናት ቢሆኑ ልጃቸው ስትነካ የሚወድ እናት የለም፣ ማንኛውም ሰው ማለት ነው። አንቺም ነገ ጠዋት እናት ልትሆኚ ነው። ስለዚህ ምን ይደርስብኛል ዛሬ ላይ ያለሁት ምን ላይ ነኝ ብለሽ እንደገና በምታምኚው አንትንሽ እግዚአብሔርሽን መለመን ያለብሽ። ልጅ ትፈልጊያለሽ? አዎ ልጅ ሰጠሽ እግዚአብሔር አላም ይሁን በየትኛውም ሃይማኖት በምታምኙ ልጅ ትፈልጊያለሽ፣ እንደ ፍላጎትሽ አሟላለሽ። ግን መጨረሻዬን አሳመረህልኝ ጤነኛ ልጅ ስጠኝ ብለሽ ከመለመን ውጪ እዚህ ሚዲያ ላይ ወጥተሽ መራገም፣ መሳደብ ምናምን ለአንቺ ምንም እንትን የሚልሽ ነገር የለም። አዎ ብሩ ይጠቅምሻል። በዚህ የሚመጣው በስድብና በማንጓጠጥ በመራገም በእንትን የሚመጣው ብዙ ተከታይ ሊኖርሽ ይችላል። ዛሬ ምን አለች፣ ነገ ምን አለች፣ ምን አመጣች፣ ምን ተመለሰ፣ ምን አሉ የሚለው ነገር ለአንቺ view ሊሰበስብልሽ ይችላል። ግን ይሄንን ነገርስ አስበሽዋል ወይ? አንቺ ያለሽበትን ሁኔታ አስበሽዋል ወይ? ስለዚህ እግዚአብሔር ወይ መጨረሻዬን አሳምርልኝ፣ በሰላም ጤነኛ ልጅ ሰተኝ በሰላም ገላግለኝ ብለሽ ለምኚ ለወደፊትሽ ማለት ነው። እኔ እንደ እህትነት ነው እና እንደተሰማኝ ነው የምናገረው ማለት ነው። አዎ አብርሽ ከአንቺ ጋራ መልስ በመሰጣጠቱ እሱ የራሱን ማንኛውም ሰው ሚዲያውን ለማሳደግ ብዙ ነገር ያደርጋል እና በዛሬ ጊዜ ደግሞ ጥሩ ነገር ስትሰሪ ሳይሆን ብትሳደቢ፣ ብትራገሚ፣ ብትጣይ ይሄ ይሄ ነገሮችን ነው view ን የሚያመጣልን ማለት ነው። ስለዚህ ይሄን ነገር በመጠቀም ሳይሆን አንቺ በዚህ ሰዓት ላይ ማለት ነው ፈጣሪሽን ለምኚ ነው የምለው እንደ እህትነት ማለት ነው። እና ውድና የተከበራችሁ የቻናሌ ተከታታዮች እንዲሁም ደግሞ commentator ኦች እንዲሁም ደግሞ viewer ኦች ማለት ነው ተከታታዮች ብዙ ነገሮችን እንላለን እኛ የተሰማንን ማለት ነው። ግን እዚህ ጋር ምንን አስበናል? እኛስ ያለንበትን ነገር አስበናል ወይ?
እኔ በበኩሌ እስቲ አንድ ቦታ ቆም ብለን ስናስበው እኛስ ያለንበት ምን ውስጥ ነው? የራሳችንን ስናቃለን ወይ የሰውን ስናቦካ እዚህ ጋር መተን ማለት ነው። እና አዎ እንደዚህ ነው፣ እዚህም ሄዳችሁ አዎ እንደዚህ ነው፣ እዛም ሄዳችሁ አዎ እንደዚህ ነው ብላችሁ የምትጽፉ ሰዎች ማለት ነው። በእውነት ግን ወየውልን ለነገያችን ማለት ነው። ወየው ለነገያችን። የዛሬን እንውላታለን እናድራታለን አናቅም የሰከንዷን ማለት ነው። ወየው ለነገያችን። እውነቴን ነው የምለው፣ በምድር የዘራነውንም በሰማይ የምናጭደው። ስለዚህ እባካችሁን ዛሬ የሚያስደስታችሁን ነገ የሚያስደስታችሁ ይሄ ቀን ያልፋል። ሁሉም ነገር አልፎ በ normal ይሄዳል ሁሉም ነገር ማለት ነው። እና ራሳችሁን ጠብቁ። እንደዚህ እንትን ብላችሁ ደግሞ ብዙ ነገሮችን እንትን እያደረጋችሁ ሰው አንድ ላይ እንትን እንዲል እንዲጋጭ ባናደርግ መልካም ይመስለኛል። እኔ እንደ ራሴ ማለት ነው። መልካምነት ለራስ ነው። ብዙ ጊዜ በመልካም መንገድ ስንመጣ በመልካም ነገር ስንሰራ ብዙ ነገር እንትን አይልም ማለት ነው። ስለዚህ መልካማችንን ይዘን የወደፊታችንን አላማችንን የወደፊታችንን እንትናችንን ራሱ እግዚአብሔር ያን ሰዓት ነው የሚያሳካልን ማለት ነው። እና ውድና የተከበራችሁ የዘነበ ወላና ቤተሰቦች እንዲህ አይነት ነገር ካለበት ነገር ላይ ብንርቅ መልካም ይመስለኛል። አዎ ለዛሬ view እንሰጣታለን፣ እንጠቅማታለን። ግን አንዳንድ commentator ኦች ደግሞ እየጠቀምን መስሎን የምንጎዳ ብዙዎቻችን አለን ማለት ነው። ይህንንስ አስተውለናል ወይ? እዚኛውን መተን ስንጽፍ ያ ሰው ያንን comment ተከትሎ ሌላ ነገር ይላል። እዛም ሄደን ይሄን ነገር ስንጽፍ ያ ሰው comment ኡን ተከትሎ ሌላ ነገር ይላል። ታዲያ ይሄ ነገር አንድ ላይ ህዝብ ከህዝብን አንድ ላይ በማባላት ላይ ያለን ሰዎች ብንረጋጋ መልካም ይመስለኛል። እኔ እንደ ራሴ ነው ይሄ። ሁላችሁም የራሳችሁን አስተሳሰብ አስቀምጣችኋልም እያስቀመጣችሁምም ነው እና ግን እኔ እንደ ራሴ ይሄንን ነው የሚመስለኝ። በመጨረሻና መናገር የምፈልገው ምንድን ነው፣ እማማ ጨቤ ባለሽበት ሁኔታ ላይ ፈጣሪሽን ለምነሽ ትክክለኛውን መንገድ እንዲመራሽ ፈጣሪሽን ለምነሽ ያለሽበትን ነገር ጤነኛ ልጅ፣ መልካም ልጅ፣ እግዚአብሔርን የሚፈራ ልጅ ስጠኝ ብለሽ ፈጣሪሽን ለምኝ ማለት ነው። አንቺ ነሽ የምትመክሪኝ ልትይኝ ትችያለሽ ዛሬ ላይ ማለት ነው። ግን እናትሽን የራሳቸውን ቻናል አዎ ይስሩበት፣ ችግር የለውም። ግን በማይሆን ነገር ባይሰሩበት መልካም ይመስለኛል። እናት ናቸው፣ ክብር ያላቸው ናቸው። በዚህ ሚዲያ ላይ ጥሩ ነገር ሲሰሩ ነው እናቶች የሚወደደው በአሁን ሰዓት ላይ ማለት ነው። እና እናቶች ሚዲያ ላይ መምጣታቸው ከፍቶ አይደለም፣ ግን መልካምን ነገር ይዘው እንዲጓዙ ነው አንቺ ማበረታታት ያለብሽ እንጂ በእንደዚህ አይነት መንገድ ከተመራን ሴጣን ብዙ ነገር ይዞ ይመጣልና ያንን ነገር እያገለባበጠ እንደዚህ በይ እንዲያድርግ እንዲሆን እያለ ብዙ ነገር ይመራናል ማለት ነው። መንገዳችንን ያስጥሰናል። ስለዚህ እናትሽን ከእንደዚህ አይነት መንገድ እንትን ብትያቸው ደስ ይለኛል። ሁላችሁም እንግዲህ ተመልካቾች የየራሳችሁን አስተሳሰብና ምን አረገችው እሰ ያስደስትሽኝ እንደዚህ ስላልሽ አዎ ወንድነሽ ጀግናነሽ ምንድነሽ የምትሉ ብዙዎቻችሁ አላችሁ። ይሄ ጀግንነት አይመስለኝም። እኔ እንደ ራሴ ጀግንነት ሳይሆን እናቴን ሚዲያ ላይ ይዤ መጥቼ እንድትራገም እንድትን እንደገና እናቶች በአሁን ሰዓት ላይ ለሀገራችን መጸለይ ነው ያለባቸው ማለት ነው። ያለንበትን ሁኔታ ሁላችንም ስለምናውቀው ለሀገራችን ለሕዝባችን መጸለይ ሲገባቸው እዚህ ሚዲያ ላይ አምጥታ እናት ስትራገም አሜን ብሎ እጅ መቀበል ማለት ሆድ ውስጥ ያለውስ ምንድን ነው? ሆድ ውስጥ ያለውም እኮ የተሸከመችውም እኮ ልጅ ነው። ስለዚህ ነገ ምን እንደሚሆን አታውቅም ማለት ነው። እሷም እናት ነው የምትሆነው። ስለዚህ ውድና የተከበራችሁ የቻናል ተከታታዮች ሁላችሁም በምትሰጡት እንትን ላይ comment ላይ ጠንቀቅ ያለ comment ና ሰውን ከክፉ ነገር የሚያድን ቢሆን ደስ ይለኛል። ሁላችሁም እንግዲህ የየራሳችሁን አስተሳሰብ እንግዲህ በመልካም ነገር ብትሰጡ ደስ ይለኛል። ሁላችሁንም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። እኔ እንደወደድኳችሁ ታላቁ መድኃኔዓለም ይውደዳችሁ። ሀገራችንን ሰላም፣ ፍቅርን፣ አንድነትን ያድለን። እማማ ጨቤም ደግሞ በሆድሽ ያለውን በሰላም ይገላግልሽ ከክፉ ነገር ከሁሉ ነገር እንግዲህ እንድትመለሺ ትልቁ ተስፋዬ ነው ማለት ነው። ወዳችኋለሁ። ሰላማችሁ ይብዛ በይ።